የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በ2017 በጀት ዓመት የተከናወኑ ተግባራትን አስመልክቶ ጋዜጣዊ መግለጫ ሰጥቷል። ጋዜጣዊ መግለጫውን የሰጡት የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ በተለይም በአዲስ አበባ ከተማ ከተከናወኑ የልማት ስራዎች ግንባር ቀደሙ በሆነው የወንዝ ዳርቻ ፕሮጀክት ላይ የአካባቢ ጥበቃ ባለስልጣን አንደኛው ባለድርሻ አካል በመሆን በጥምረት እየሰራ እንደሚገኝ አንስተዋል። በዚህም የእንጦጦ ወንዝ ገባሮቹን ጨምሮ ግንፍሌ፣ የቀበናና ሌሎችም ወንዞች በድምሩ ከ40 ኪሎ ሜትር በላይ ርዝማኔ ባላቸው ወንዞች ላይ በኮንሶ እርከንና የጋቢዮን ሽቦ በማጠር ከብክለት የጸዱ ወንዞች በመዲናዋ እንዲስፋፉ የበኩሉን ሚና እየተወጣ እንደሚገኝ አንስተዋል።
አሁን እየተሰሩ ያሉት በእንጦጦ ወንዝ ነው። የእንጦጦ ወንዝና ገባሮቹን በተወሰነ ደረጃ ይነካል። የቀበና ወንዞች ከላይ በሐምሌ 19 በኩል የሚመጣው ወንዝ አለ። በዚህ ደግሞ ከጣሊያን ኤምባሲ ጀርባ የሚመጣ ወንዝ አለ። የሚገናኙት እዚህ ቀበና ድልድይ አካባቢ ነው የሚገናኙት። እስከዛ ድረስ ጎን ለጎን ይሰራሉ። እንደገና የግንፍሌ ወንዝ ለብቻው ለምቷል። የእንጦጦ ወንዝ ደግሞ ከእንጦጦ ጀምሮ የተወሰኑ ገባሮችን ጨምሮ እስከ ፒኮክ ድረስ እየተሰራ ነው ያለው። ይሄ ሲደመር ወደ 42 40 አካባቢ ኪሎ ሜትር ነው የሚሆነው።
ወንዞችን መሰረት አድርገው ከተሰሩ ስራዎች ጎን ለጎንም ሕግን ተላልፈው የድምጽ፣ የሽታ፣ የፍሳሽና ሌሎችንም አይነት ብክለቶችን ባስከተሉ ተቋማት ላይ ከጽሁፍ ማስጠንቀቂያ አንስቶ እስከ ማሸግ የሚደርስ እርምጃ መወሰዱን የገለጹት ዋና ስራ አስኪያጁ እርምት እንዲወሰድባቸው ተነግሯቸው ባልተገበሩ ፋብሪካዎችና ተቋማት ላይ የማሸግ እርምጃ መወሰዱን ገልጸዋል።
ወደ 3249 ቤቶች ላይ እርምጃ ተወስደዋል፣ ተቋማት ላይ ማለት ነው። እነኚህም የተወሰዱ እርምጃ ሁለት አይነት ናቸው። አንዱ የጽሁፍ ማስጠንቀቂያ ነው። ወደ 3066 ተቋማት ላይ የጽሁፍ ማስጠንቀቂያ ተሰጥቷል። 183 ቤቶች ላይ ደግሞ እንዲታሸጉ ተደርጓል ማለት ነው በ2017። ይሄ ከሚታሸጉትና ሲታሸጉ ቅጣትም ጭምር ስላለው ወደ 1.6 ሚሊዮን ብር ከዚሁ ከደንብ ጥሰት እንደ አካባቢ ጥበቃ ባለስልጣን ከዚህ ከአገልግሎት ሰጪና አምራች ኢንዱስትሪዎች ሕግ በመጣሳቸው፣ ደንብ በመጣሳቸው የተሰበሰበ ቅጣት ነው።
የከተማዋን የአየር ብክለት ለመከታተል የሚያስችል ስርዓት መዘርጋት፣ የአማራጭ ኤነርጂ ቴክኖሎጂ አጠቃቀምን ማስፋፋት፣ የልማት ፕሮጀክቶች ላይ አካባቢያዊና ማህበራዊ ተጽዕኖን አስመልክቶ ጥናትና ግምገማ ማድረግና የመሳሰሉት በ2017 በጀት ዓመት ከተሰሩ ስራዎች አፈጻጸማቸው የላቀ ስለመሆኑ ነው ዋና ስራ አስኪያጁ የገለጹት።